አሉ። رجال الأمة የሚባሉ ሰዎች አሉ። እንደ ኡማ የሚወክሉ አይነት ሰዎች ግለሰቦች ናቸው፣ ግን ኡማን ይወክላሉ። አይደለም በጀማዓ ሰርተው ብቻቸውን ሰርተው። አላህ سبحانه وتعالى የሰይድና ኢብራሂም ታሪክ عليه السلام ሲያነሳ إن إبراهيم كان أمة قانتا ይላቸዋል። ኢብራሂም እንደ አንድ generation ነው የተወሱት፣ ግለሰብ ናቸው። ስማቸው የተነሳው ግን ተግባራቸው የተገለጸው እንደ አንድ ማህበረሰብ እንደ አንድ generation ተወስዷል። ይሄ ስያሜ ሲሰጣቸው ኢብራሂም በጣም ለጋ ዕድሜ በወጣትነት በአፍለኝነት እድሜ ውስጥ እያሉ ምንድነው የኢብራሂምን ወዝን ሰይድና ኢብራሂም ዓለይሂ ሰላምን ሚዛን እንዲያደፋ ማንነታቸውን ከፍ እንዲል ያደረገው ምንድን ነው? የሰሯቸው ትንንሽ ስራዎች የእሳቸውን ትልቅ ማንነት ማሳያ ሆኖ ለኡማ እንዲሻገር ዘመን ተሻጋሪ የሆነ ስራ መስራት የቻሉበትን ተግባር ስለፈጸሙ። ስለዚህ በሌላ መልኩ رجال الألف የሚሏቸው አሉ እስልምና ውስጥ እንደ ሺህ የሚወክሉ ሰዎች ግለሰቦች ናቸው፣ ግን ሺዎችን ይወክላሉ። እንደ አቡበከር ስዲቅ አይነት ኡማን ይወክላል። አቡበከር ስዲቅ ረዲየላሁ ዐንሁ ከአቡ ሁረይራ በታች እኮ ነው ሐዲስ ያወሩት። አቡ ሁረይራ 3 ዓመትና 4 ዓመት ነው ነብዩ ጋር የኖሩት። አቡበከር 23 ዓመት በጓደኝነት አልፈዋል። ሐዲሱን ያወሩት አቡበከር አቡ ሁረይራ ናቸው። አቡበከር ግን የኡመት ኢማን የሚያክል ሚዛን ያደፋል የተባለን ክብር እንዲጎናጸፉ ያደረጋቸው ምንድን ነው? የኡመት ሙሐመድ ኢማን አንድ ሚዛን ላይ፣ የአቡበከር ኢማን አንድ ሚዛን ላይ ቢቀመጥ የአቡበከር ኢማን ያደፋል። ቀላል እኮ አባባል አይደለም። አንድ ቀጠን ረዘም ያሉ ሰው ግን ኡመት ሙሐመድ ሁሉ የሚሰራው ስራ አቡበከር ጋር መድረስ አይችልም። ምን ማለት ነው ይሄ? እንደ ኡማ ተወክለዋል። አንድ ግለሰብ ናቸው። አቡበከር ስዲቅ ያወሩት ሐዲስ 200 እኮ አይወራም። በሶሂህ ሰነድ ያሉት 130 ምናምን ሐዲሶች ናቸው። አቡበከር ግን ከወሬው ከንግግሩም በላይ ሚዛን የሚያደፋ ተግባር ፈጽመዋል። በፍጹም ነቢዩ እኮ ስለ አቡበከር ሲከላከሉ ለማንም የሰጡት ምስክርነት አይደለም ለአቡበከር የሰጡት። አንድ ጊዜ ዑመርና ሰይድና ዑመር ብን ኸጣብ እና ሰይድና አቡበከር ስዲቅ በመካከላቸው ኺላፍ ተነሳ፣ የሐሳብ ልዩነት። ዑመር ትንሽ አቡበከር ላይ ድንበር አለፉባቸው እና አቡበከር ተሰማቸው፣ ክብራቸው ሲነካ ሂደው ለነቢዩ ነው ክስ ያቀረቡት። ያ ረሱላላህ ዑመር እኮ እንዲህ አደረገኝ አሏቸው። ነቢ ስ ሰለም ከተቀመጡበት ተቆጥቶ ፊታቸው ተለውጦ ነው የተነሱት። የነቢዩ ስ ሰለም ቁጣ ሲመለከቱ አቡበከር ደነገጡና ነቢዩ ዑመርን ሊቆጡት መሆኑን ሲያውቁ ደንግጠው ሐሳብ ቀየሩና ያ ረሱላላህ እኔ ነኝ ጥፋተኛው አሏቸው። አቡበከር ዑመር አይደለም እኔ ነኝ ያጠፋሁት ተውት ሲሏቸው ተወኝ አቡበከር አሉት። ቁመው መስጊድ ላይ ምንድን ነው ያሉት? እናንተ ሰዎች أيها الناس إني بعثت إليكم فقلتم لي كذبت فقال لي أبو بكر صدقت أما تتركوا لي صاحبي አሉ ረሱል ስ ሰለም። አላህ እኔን መልእክተኛ አድርጎ ቀሰቀሰኝ፣ ውሸታም ነህ አላችሁ። አቡበከር ብቻውን ተነስቶ እውነትህን ነው አለኝ። በምድር ላይ አንድ ጓደኛን አላህ ቢሰጠኝ ጓደኛ ልታሳጡ ይፈልጋችሁ አሉ ረሱል ስ ሰለም። ከባድ ለአቡበከር የተደረገ ዲፋ በነቢዩ አንደበት ምን ስለሆኑ ነው አቡበከር ዲፋ የተደረገላቸው? ይህ ማለት አይደለም እኛ እንደ ጀማዓ ሁነን እንደ ስብስብ ሁነን እንደ ማህበረሰብ እንደ community ሁነን ቀርቶ ንያችን ተስተካክሎ ግለሰቦች ሁነን ስራ ስንሰራ ይሄ ነው رقم الصعب እያሉ የሚገልጹት። ቅድም እንዳልኩት ዑለማዎቹ ከባድ ቁጥር የሆነ ሰው ይሉታል። ግለሰብ ነው የብዙሃንን ቦታ ይሸፍናል። ግለሰብ ናት የብዙዎችን ቦታ ትሸፍናለች። ይዘን የመኖራቸው አሰር ጎልቶ የሚታይ ሰዎች በግለሰብ ደረጃ ይሄ ካለ ስብስብ ስንሆን እንደ ሙስሊም የጋራ ነገር በእኛ መካከል ሲኖር በትክክል ሐቅን ይዘን የያዝነው መስመር የተከተልነው መስመር የምንፈልገው መስመር ዲን እና አኸራ ሆኖ ለምንድን ነው ስራዎቻችን ዘመን ተሻጋሪ መሆን ያልቻሉት? ለምንድን ነው ኸይር ስራዎቻችን እኛን ከመጥቀምና እኛን የበለጠ ከማስተባበር የመለያ ምክንያት የሆኑት? የሆነ ችግር አለ ማለት ነው የተፈጠረ። መጀመሪያ ልቦቻችን መገናኘት አለባቸው። ልቦች ሲገናኙ መቼም እንኳን ስራ ሰይድና ዓሊ ብን አቡ ጣሊብ አላህ ስራቸውን ይውደድላቸውና አንድ ወቅት ምን ይላሉ መሰላችሁ? ነቢዩን በጣም ናፈኳቸውና ይላሉ አላህ በህልም እንዲያሳየኝ ዱዓ አደረግኩ ይላሉ። እኛ ተመኝተን እናውቃለን? አብረው ኑሯቸው ያን ሁሉ ጊዜ ያሳልፈው ግን ይናፍቋቸዋል ደግሞ አልፈው ትንሽ ጊዜ ተለይተዋቸው እና በህልም ያየኋቸው ይላሉ ዓሊ ብን አቡ ጣሊብ። ነቢዩን በህልሜ ሳያቸው አንዲት አትክልት ይዘው መጥተው አንዲት አትክልት ሰጡኝ ይላሉ። ያችን አትክልት በልቼ ሐቂቃ ከእንቅልፍ ስነሳ የአትክልቱ ጣዕም አፌ ላይ ነበር ይላል። ዑመር እንደኔ ናፍቀዋቸው ስለነበር ዑመርን ልነግራቸው ዑመር ጋር ሄድኩኝ ይላሉ። ሰይድና ዑመር ጋር ረዲየላሁ ዐንሁ። ሰይድና ዑመር ጋር ሄዱ። ሲሄዱ በአጋጣሚ ዑመር ትምህርት እያስተማሩ ወይም ሰዎችን እየገሰጹ እየመከሩ ያሉበት ወቅት ላይ ደረሱ። እስኪጨርሱ ሲጠብቁ ለዑመር ሀዲያ ይሄ fruit መጣ። የመጣችው ያ በህልም ያየሁት አትክልት ነው አሉ ሰይድና ዓሊ ብን አቢ ጣሊብ። ዑመር ተነስተው እዛ ለተቀመጠው ሰው አንዳንድ ሲያድሉ እኔ ጋር ሲደርሱ ጣዕሙን ሌሊት የማይቼዋለሁኝና ነው ያ አሚር አልሙእሚኒን ለእኔ አንድ ቢጨምሩልኝ አልኳቸው አሉ። ነቢዩ ጨምረውልህ በነበር እኔ የሚጨምርልህ ነበር አሏቸው ረዲየላሁ ዐንሁ። ይሄ የልብ መገናኘት ያላችሁ አሊ ያደሩበት ላይ ዑመርም አለ። እነዚህ ሰዎች ለዚህ ነው ዑመር ብን ኸጣብ በአንድ ወቅት ገኒማ ሲመጣ የምርኮ ገንዘብ የዘካ ገንዘብ ሲደርስ በአራት አቅጣጫ ላሉ መሪዎች ወይም ደግሞ ኃላፊዎቻቸው የዘካ ገንዘብ እንዲያከፋፍሉ ላኩላቸው። ለነ ሙዓዝ ብን ጀበል፣ ለነ አባ ዑበይዳ ብን ጀራህ፣ ለተለያዩ አራት መሪዎች የላኩ። አራቱም ቦታ የላኳቸው መልእክተኞች ገንዘቡን ስጡትና ምን እንደሚያደርገው ተመልክታችሁ ትመጣላችሁ ይሏቸዋል። ልክ ሙዓዝ ብን ጀበል ገንዘቡ ሲደርሳቸው ወዲያው ከተማ ውስጥ ያሉ የድሆችና የችግረኛ ሰዎችን ስም ዝርዝር አውጥተው እከሌን ጥሩ ለከሌን ስጡ፣ እከሌን ጥሩ ለከሌን ስጡ፣ እከሌን ጥሩ ለከሌን ስጡ ብለው አንዲት ብር ሳትቀር ለሳቸው አንድ ብር ሳያቀሩ አስከፋፍለው ጨረሱ። አባ ዑበይዳ ብን ጀራህ ጋር ሄዱ። ይሄው ነው። ሌላኛው ሶስት አራቱም ጋር ሲሄዱ አራቱም አንድ አይነት ተግባር ነው የሰሩት። መልእክተኞቹ መጥተው ለዑመር ሲነግሯቸው إخوان بعضهم على بعض፣ አንድ አይነት ሰዎች አሉ። የተለያየ ቦታ ተቀምጠው ተግባራቸው ግን አንድ፣ ስራቸው፣ ልቦቻቸው ተመሳሳይ ነው። ያ እንዲሆን ያደረገው ነገር ምንድን ነው? ለዚህ ነው እንደ ጀማዓ ስራን እንደ አብሮነት ስራን ስናስብ ይሄ እኹዋ ወንድማማችነት በጋራ መስራት በየጊዜው ይነገራል። ይሄ አንድነት የሚባለው ነገር እስልምና ውስጥ ከሚወራው የበለጠ የሚሰራው ነው የሚበዛው። ብዙ ቦታም አልተሰጠው በወሬ ደረጃ በቁርአንም ደረጃ ሐቂቃ የሚወራም ስላልሆነ ነው። አንድነት የሚወራ ነገር አለ፣ የሚኖር ነገር ነው። ለዚህ ነው ቁርአን ላይ ውስን ቦታ ነው ስለ አንድነት የሚያወራው። የተወሰኑ ሐዲሶች ናቸው ስለ አንድነት የሚያወሩት። እኛ ግን ዳኢው ስለ አንድነት ነው የሚያወራው፣ ሸኹም ስለ አንድነት ነው የሚያወራው፣ ጸሐፊም ስለ አንድነት ነው የሚጽፈው፣ ሙንሽዱም ስለ አንድነት ነው የሚነሽደው። አንድነቱ ግን የለም። ሁሉም ይለፍጣል። የምንናገረው እየኖር ነው አይደለም። አንድነት ከሚወራው በለጠ የሚኖር ነገር ስለሆነ መኖር አልቻልንም። መኖር ካልቻል ነገር ደግሞ ያ ነገር ሊመጣ ይችላል። ከዚህ አንጻር ነው መጀመሪያ መጽዳት ያለበት ነገር አለ። አንዱና ትልቁ ነገር ሑስነ ዘን ቢልአኸሪን፣ በጋራ ለመስራት አብሮነትን ለማሳለፍ ዲኑን ለመካደም የጋራ ስሜት ይዞ መነሳት፣ በሌሎች መልካም ጥርጣሬ ማሳደር። ወንድሜ ከኔ የተሻለ ነው፣ እህቴ ከኔ የተሻለች ናት። ሐቂቃውን እንኳን አውቀው ሰው ቁርአን ሐፍዞ መድረክ ላይ ስለወጣ አይደለም፣ ሼኽና ዳኢ ስለተባልን እኮ አይደለም። እዚህ ውስጥ ለአላህ ቅርቡን ባሪያ አላህ ነው የሚያውቀው። ምናልባት ከኛ ውስጥ ደካማ ወይም ደካማ እህት ናት ለአላህ ቅርቧ የምትሆነው። ይዘን የአላህን ቅርብ ሰው ማንም አያውቅም። ኮፍያ ስላደረገ ስለጠመጠመ ሐፍዞ ስለተናገረ የምናምን እዚህ ቁሞ መናገር ችሎ ዳዕዋ ስላደረግን ያ አይደለም ያለው ስሜት። አላህ ዘንድ ሰው መለኪያ ሌላ፣ ሰዎች የሚገለጹበት ሰዎች የሚለኩበት ማንነት ሌላ። ትልቁ ነገር ምንድን ነው? ለሁለት ነገር ስንል ነው በሌሎች ላይ መልካም ጥርጣሬ መኖር አለበት ብለን የምናምነው። አንድ የእኛን ስራ እንዳይጠፋ። አላህ ሰዎች ባጠፉት ጥፋት እኛን አይደለም የሚጠይቀን። ምናልባት ቀብራችን ውስጥ የምንገባው የእኛን ጥያቄ የእኛን ስራ ነው አላህ የሚጠይቀን። ምን ይዘህ መጣህ ነው አይደል? ምን ይዘሽ መጣሽ? እኛ የራሳችንን ዘንግተን በሌሎች ሀያት ውስጥ እንኖርና የእኛን ኸይር ስራ ይበላብናል። ሁለተኛ ኸይር እንዳንሰራ እንቅፋት ይሆንብናል። መሰባሰብ እንዳንችል፣ በጋራ መስራት እንዳንችል፣ አብረን መስራት እንዳንችል እንቅፋት ይሆናል። እነዚህ አይነት ስሜቶች በእኛ ውስጥ ማደግ መቻል አለባቸው። ይሄ ምናልባት የሁላችንም በሚባል ችግር ነው። ቢዱን እስቲስና እከሌ ብለን ማውጣትና መለየት በማንችልበት ሁኔታ እንደ ሙስሊም አላህ መቼም ይሄ ነው አንዱ የእስልምና ስራ ባህሪው። እስልምና የሚሰራው ስራ አጅር ስላለው ሸይጣንም ነፍስያም ይገባበታል ያችኑ ስራ ለመንጠቅ። ከዚህ ስሜት መውጣት መጀመሪያ በዚህ አይነት ስሜት ራሳችንን መገንባት ከቻል የአብሮነትን ለማሳደግ በጋራ ለመስራት የምንችልበት አየር ውስጥ እንገባለን። በእስልምና ታሪክ ውስጥ የምታውቋቸው የተደረጉ ትግሎች አሉ። የሐቅና የባጥል ስራ፣ በሐቅና በባጥል መካከል የተደረጉት ሲራዎች ወይም ፍጥጫዎች ከባድ ቦታ ይይዛሉ። ግን ለምንድን ነው ሙስሊሞች ቁጥራቸው አንሶ የበላይነትን የተጎናጸፉት? በተቃራኒ ደግሞ ቁጥራቸው በዝቶ የበታችነት ውስጥ የገቡት? ልክ የሚያስፈራ ሐዲስ ነው። በጣም ከሚያስፈሩኝ የነቢ ስ ሰለም ሐዲሶች ውስጥ ነቢ ስ ሰለም ستداعى عليكم الأمم كما تداعى الأكلة إلى قصعتها፣ ወደፊት ሰዎች ልክ በአንድ ማዕድ ላይ ተሰብስበው እናንተን ከበው በአንድ ሌማት ላይ እንደሚበሉት ይበሏችኋል አሉ ረሱል ሰለላሁ ዐለይሂ ወሰለም። ጠላቶቻችሁ። أونحن قلة حينئذ يا رسول الله፣ ቁጥራችን አንሶ ደካሞች ሁነን ነው አሏቸው ሰሓባዎቹ። አይደለም አሉ። እንደውም አሁን ካላችሁት እጥፍ ድርብና በጣም ብዙ ናችኋል። ولكنكم غثاء كغثاء السيل አሉ ረሱል ሰለም። ግን አረፋ ናችሁ፣ ገለባ ናችኋል። ታይታችሁ የምትጠፉ ብዛታችሁ የእናንተን ወዝን ሰው ሲበዛ ሚዛኑን ከፍ ያደርጋል። ቁጥር ሲጨምር የበለጠ ተሰሚነትና ተጽዕኖ ፈጣሪነቱን ያሳድጋል። ግን ከዛ በተቃራኒ እናንተ የበታች እየሆናችሁ የጠላት መጫወቻ ትሆናላችሁ። ይሄ በሙስሊሞች መካከል ቁጥራቸው አይደለም ጥቅሙ፣ መብዛት፣ የጀማ መስፋት ምናምን ከዛ ያለፈ ነገር አለ ማለት ነው ለእኛ የሚፈለግ በጀማ ለመስራትና ለመኖር። ቅድም ያለው የልብ መገናኘት ትልቁ መሰረታዊ ጉዳይ ነው። በእስልምና ታሪክ ውስጥ ሙስሊሞች በድር ጦርነት ላይ ስንት ሆነው ነው ከሃዲያኖችን የገጠሟቸው? 315 የማይሞሉ ሙስሊሞች ናቸው አይደለ? ከ1000 በላይ ሙሰላህ ሙደጀጅ የሆኑትን በመሳሪያ በሰው ኃይልም በቁጥርም ብዛት ያላቸው ሙሽሪኮች ማሸነፍ የቻሉት። የቁጥራቸው ማነስና የደካማነታቸው መለያ እኮ ነቢ ስ ሰለምን አላህን ሲለምኑ ከስጋታቸው የተነሳ በወቅቱ በቃ ለአላህ ቅርብ የሚባሉ ሰዎች ሁሉ ጦሩ ላይ ተሰልፈዋል። እስከምን ድረስ ነው የሄዱት ረሱሉላህ? ሰይድና አቡበክር ስዲቅ እንደሚገልጹት ልብሳቸው ከሰውነታቸው ላይ ተገልጦ እስኪወድቅ ድረስ እጃቸው ወደ ሰማይ ከፍ አድርገው اللهم إن تهلك هذه الفئة أو قصبة لن تعبد في وجه الأرض፣ ጌታዬ ዛሬ የዚህን የወጣቶችን ስብስብና የአማኞች ስብስብ ዛሬ ድል እንዲያገኙ ካላደረግ ምድር ላይ አንተን የሚገዛ አታገኝም አሉ ረሱል። አሉ የተባሉት خيرة الناس የተመረጡ ሰሓባዎች በወቅቱ በድር ላይ ሲሰለፉ እኮ 315 ብቻ ሙስሊሞች ሆኖ አይደለም እኮ ቁጥሩ። ግን እንደዚህ አይነትን ፈተና هنالك ابتلي المؤمنون ፈተና ነበር። ያ ፈታኝ ጊዜ ነበር። ያን ፈተና መሸጋገር የቻሉት እምነታቸው ያንን ፈተና ለመቋቋም ያስቻላቸው ትንሽ ቁጥር የነበራቸው ሰሃባዎች ናቸው። ፈተናውን ለመጋፈጥ ፊት ለፊት የወጡት ይዘን እነዚህ ምርጥ ሰዎች በቃ ለእምነት ራሳቸውን ያቀረቡ ሰዎች ምድር ላይ እንዲጠፉ ከወሰንክ አንተን የሚገዛ አታገኝም አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። የነገሩን ክብደት ለማሳየት ነው። ቁጥራቸው አነሰ፣ ውጤቱ ግን በድል ተጠናቀቀ። አላህ የልቦቻቸውን መገናኘት አይቶ ለዚህ እኮ ነው ነቢ ስ ሰለም አላህ ለበድር ሰዎች إن الله اطلع على أهل بدر፣ የበድር ሰዎች አላህ ተገልጦ افعلوا ما شئتم أني قد غفرت لكم እኮ ነው ያላቸው። የበድር ሰዎች ከዚህ በኋላ የሰሩትን ቢሰሩ ምሬያቸዋለሁ አለ አላህ ሱብሓነሁ ወተዓላ። ይህ ክብር ዝም ብሎ የመጣ ክብር አይደለም። ልቦቻቸው የተሰባሰቡ ዲኑን ለመታደግ የቆሙ ሰዎችን አላህ መላኢካን አወረደላቸው ከሰማይ። جند من جنود الله፣ የአላህ ወታደሮች ምድር ላይ ፈሰሱ። ይህ በየትኛውም ዘመን ሊከሰት የሚችል ተግባር፣ ሰዎች ምን እስከሆኑ ድረስ ለአላህ ቅርብ። አሁን የቁጥር ማነስ ጉዳይ አይደለም የኛ ችግር፣ በዝተናል። እዚህ ሀገር ላይ ምን ያህል ሙስሊም አለ? Community ለሀገር የሚጠቅም ብዙ ነገር መለወጥ የሚችል ኃይል አለ። ግን አይደለም እንኳን ሀገር መጥቀም ራሳችንን መጥቀም እየቻልን ምንድን ነው ያ ችግር የሆነብን? እኛ መጀመሪያ መች ተገናኘን? ልቦቻችን መቀራረብ አልቻለም። ሁሉም ላይ በእስልምና ታሪክ ውስጥ የተደረጉ ትልልቅ ፋስል የሚባሉት መለያ የሚባሉት ትግሎች ኡሁድ ጦርነት ላይ 1000 የማይሞሉ ሙስሊሞች ናቸው 3000 ከሃዲያን የገጠሙት አይደል? ኸይበር ዘመቻ ላይ 1850 ሙስሊሞች ናቸው 10,000 ከሃዲያኖችን የገጠሙት። ሙዕታ ዘመቻ ላይ 3000 ሙስሊሞች ናቸው 200 ከሃዲያኖችን የገጠሙት። የርሙክ ላይ 38,000 ሙስሊም ጦር ነው 240,000 ከሃዲያን ጋር የተጋጠሙ። ሁሉም ግን በድል ነው የተጠናቀቁት። ለዚህ ነበር ዑመር ብን ኸጣብ ወደ ቃድስያ ሰሃባዎቹን ሲልኳቸው ምን ይሏቸው ነበር? እናንተ ለማሸነፍ አላህን ድል እንዲሰጣችሁ አላህን የምትለምኑትን ያክል እኔ ደግሞ አላህ እናንተን ከወንጀል ይጠብቃችሁ ነው የምለምነው ይላሉ። እነዚህን የአላህ ጠላቶች እነሱ ጋር ስንገጥም إنا لا نقاتلهم بكثرة العدد أو العدة፣ በመሳሪያ ኃይልና በሰው ብዛት አይደለም የምንታገላቸው ይላሉ። نقاتلهم بقوة الإيمان፣ በኢማን ኃይል ነው እነሱ ጋር የምንጋፈጠው። ሐቅን ለማቆየት የምንለፋው ኢማን ኃይል ይዘን እንጂ ቁዋ አይደለም የኛ ምሳሌ። ያን ነው በትክክል የታየው። ግን እሳው እናንተ ወንጀል ላይ ከወደቃችሁ፣ ስህተት ላይ ከተገኛችሁ፣ እርስ በርስ ከተበላላችሁ ግን የእናንተ ቁጥር ቢበዛም ሁልጊዜም ተሸናፊና የምትዋረዱት እናንተ ናችሁ። እናንተ ስለ ድል ነው የምታስቡት፣ እኔ ደግሞ ራሳችሁ እንድትጠብቁና አላህ ውስጣችሁ እንዲያጸዳላችሁ ነው አላህን ብለምነው ይላል ዑመር ረዲየላሁ ዐንሁ። ይሄ ነው محور الأساس መነሻው፣ ዋና የጉዳዩ أساس መነሻ እኛ ውስጣችን መጽዳት፣ በጋራ ለመኖር በጋራ ለመስራት፣ ከዚህ አብሮ ሻይ ከመጠጣት አብሮ ምግብ ከመብላት በሞትና በሰርግ ከመገናኘት ያለፈ እኛ እኮ ሪሳላ ያለን ህዝቦች ነን ወንድሞች እህቶቼ። አቅማችን ትልቅ ነው። መስራት የምንችለው ነገር ብዙ ነው። ግን በትንንሽ ነገሮች ላይ እየቀረን ያለነው ለምንድን ነው? አሁንም ቆም ብለን ማየት ይፈልጋል። ለዛ ነው ኡመቱ ያለበት ተጨባጭ፣ ዲናችን ያለበት ሁኔታ፣ እኛ ያለንበት አህዋል፣ ሁላችንም ይሄንን feel እናደርጋለን፣ እንጋራለን እኮ ችግሩን አይደል? ግን ማን ያስተካክለው? ማን ይምጣ? መላኢካ ይምጣ? የለም። ጁህድ ይፈልጋል። በእስልምና ውስጥ ያለ ጁህድ የተሰራ፣ ያለ ጥረት ያለ ልፋት የሚመጣ ነገር የለም። ኢልሙም በልፋት ነው። መቼም ሐዲስ ላይ እንደተገለጸው في صحيح البخاري إنما العلم بالتعلم والحلم بالتحلم والصبر بالتصبر ነው አይደል? እውቀቱም ያለ ልፋት አይገኝ፣ ትዕግስቱም ያለ መታገስ አይመጣ፣ መቻሉም ያለ መቻል አይመጣ። ይኸው ነው። ጥረት ይፈልጋል። ለመሆን ሆኖ ለመገኘት የሆነ ቦታ ላይ ለማረፍ ጥረት ይፈልጋል። ያን ጥረት ማድረግ ስንችል በትክክል ውጤቱም ይመጣል። ትናንትናም እዛ ቦታ ላይ ለማሳየት እንደሞከርነው በታሪካችን ላይ ለውጥ የታሰቡ በለውጥ የተንቀሳቀሱ ሰዎችን ስራ አይተናል። አሁን ይሄን የጋራ ስራ ለማድረግ ከኔነት ስሜት ወጥተን እኛነት ሶላት በቀን ውስጥ በፈርድ ሰላት ላይ 17 ጊዜ ፋቲሃን እንቀራለን አይደል? ፋቲሃ ስንቀራ ብቻችንን እየሰገድን إياك نعبد وإياك نستعين እኮ ነው የምንለው አይደል? إياك نعبد وإياك نستعين በአረበኛ ቋንቋ ህግ አንድ ሰው ብቻውን ሆኖ إياك أعبد ነው እንጂ إياك نعبد ይባላል። እኛ እኮ አይባልም አይደል? መሆን ያለበት ያ። ለምንድን ነው إياك نعبد ብሎ አላህ ያመጣው? ብቻህን ሆነህ እንኳን ስለ ሌሎች እንድትኖር ነው። ብቻህን ሆነህ እህቶችህን ወንድሞችህን እንድታስብ ነው። እኛ እያልክ ነው የምትኖረው። እኛ እያልን ነው እንድናስብ አላህ የሚፈልገው። ይሄ ስሜት ነው እኛን ለጋራ ስራ የሚያሸጋግረው። ሰላተል ጀማዓ፣ በረመዳን በጋራ መጾም፣ ሐጅ፣ እነዚህ ተግባራቶች ሁሉ የጋራ ስራን ነው የሚያስለምዱት። ተድሪብ ናቸው፣ ኮርሶች ናቸው። በቀን 5 ጊዜ አብረህ የሆነ exercise የምታደርገው ነገር አለ። አብረን የምንሰራቸው ነገሮች አሉ። እነዚህ ነገሮች ለመፈጸም ጀማዓን አላህ ሲያዝ፣ ጀማዓን ሲያስገድድ፣ በጋራ አብሮ መሆንን ሲያስገድድ፣ እንደ ሪሳላውን እንኳን ሲሰጥ ነቢዩላህ ሙሳ ዓለይሂ ሰላም አላህ ለነቢይነት ሲመርጣቸው ምንድን ነው ያላቸው? ነቢይነትን ሲሰጣቸው ሙሳ ምን ጠይቋል? አላህን የጠየቁት ትልቅ ጥያቄ እኮ አለ አይደለ? رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي هارون أخي አሉ። ነቢ ስ ሰለም ሙሳ ማንም ምድር ላይ ያልጠየቀውን ጥያቄ ሰው ዛሬ ትንሽ ኃላፊነትና ስልጣን ሲኖረን እንዳይቀናቀነን እንሰጋለን። ሰው አይደለም ነብይነትን ነው የጠየቁት ለአላህ፣ ወንድሜን ነብይ አድርግልኝ አሉ።
ሐሩን አኺን ነቢይ አድርግልኝ። በምድር ላይ የተጠየቀ ትልቅ ጥያቄ ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። እኔ ብቻዬን አይደለሁም ነቢይ፣ ሐሩን አኺን ከኔ የተሻለ አንደበት አለ፣ በሱ ቁዋዬን ኃይሌን አበርታልኝ። ለምንድን ነው ይሄን የፈለጉት? እዛው ላይ ገለጹት ሙሳ ዓለይሂ ሰላም كي نسبحك كثيرا ونذكرك كثيرا إنك كنت بنا بصيرا። ሰው ነኝ፣ እንደ ሰው ረሳለሁ፣ እዘነጋለሁ። አብረን እንድናመሰግንህ፣ አብረን እንድናወድስህ፣ አብሬ እንድሰግድ የሚያግዘኝ የሚያስታውሰኝ ወንድም እፈልጋለሁ፣ እህት እፈልጋለሁ። ነብይነትን ለወንድማቸው ተመኙ። ምን አጋዥ ስለሚያስፈልጋቸው ሰው ስለሆኑ ረዳት ይከጅላል። ለዚህ ነው ስራዎቻችን ጀማዒ ሆነው እንዲሰሩ ይፈለጋል። በጋራ እንድንሰራቸው የበለጠ ውጤታማ የሆኑ የምንመጣው በዛ ስለሆነ በህብረት በሰራን ቁጥር ቁዋ ይኖረዋል። ብቻችንም በሆን ቁጥር ዑለማዎቹ እንደሚሉት እንግዲህ الإنسان قليل بنفسه كثير بإخوانه ይላሉ። ሰው ብቻውን ቀላል ነው፣ በወንድሞቹና በእህቶቹ ብዙ ነው። ከኔነት ስሜት ወደ እኛነት ስሜት ተሸጋግረን ሌላውን እኛ ውስጥ አካተን በጋራ ለመኖር ስናስብና ለመስራት ስናስብ ውጤቱም ያንኑ ያክል እያደገ ይመጣል። አብረን በመሆናችን ብቻ እስልምና እኮ አይደለም እንኳን ጀማዓን ለመካደም፣ ማህበረሰብን ለማሳደግ፣ ዲንን ለመለወጥ ቀርቶ አይደለም ቤት ውስጥ ነቢ ስ ሰለም አንድ ሐዲስ አለ እኮ ሱነን ላይ ያለ ሐዲስ፣ በምንም አይነት ኸይር ስራ የማትጠፋ ወንጀል አለች ይላሉ። በሶላትም በጾም በዘካም። በምንድን ነው የምትጠፋው አሉ ያች ወንጀል? ልጅን በማሳደግ በመልፋት ብቻ የሚጠፋ ወንጀል አለ ይላሉ። ሌላ በምንም ነገር የማይጠፋ ልጅን በማሳደግ በመልፋት ብቻ የሚጠፋ ወንጀል። ሌሎችን ለማዳን የምታረገው ጥረት፣ ሌሎችን ለመያዝ የምታረገው ጥረት አንተን የሚሰጥህ ይህ ቤትህ ላይ ነው። ከቤት ወጥተህ ማህበረሰብህን፣ ኡማህን፣ ዲንህን ስታስብ ደግሞ ይህንን ነው እንዴት አድርገን እናምጣው፣ ይህንን ነው እንዴት ወደኛ ማንነት ጋር እንቀላቅል። መቼም ኸይር ስራ ሁልጊዜ እኛ አለመታደል ሆኖ በኸይር ላይ መሽቀዳደሙ ላይ ብዙ አንለፋ። የምንለፋው በሌላው ጉዳይ ላይ ነው። ያው እንትኑ ከባድ ነው። መቼም የኸይር ስራ ቅድም እንዳልኩት ሸይጣንም ነፍስያውም አብሮ ስለሚታገለን እኛ ከሰራን እሱ ይከስራል ሸይጣን። ነፍስያችንም ለዚህ ነገር አጋዥ አይደለም፣ እኛን ወደ ኋላ ይጎትታል፣ በተለያየ ስሜት ውስጥ እንድንዋለል ያደርጋል። ስለዚህ ያው ተቀናቃኙ ብዙ ነው፣ ተቀናቃኙ ብዙ ነው። እንትን አይደለም ማለት ባለ ድርሻው ተጫዋቹም ሰፊ ነው። እንትና እኛ ሀገር ሼክ ጫሊ የሚባሉ ሼክ አሉ ወሎ ረሕመቱላህ ዐለይህ። ሼክ ጫሊ ሲባል ትሰማላችሁ ነው። ሼህ ሐምዛ ቦሩ የሚባሉ አንድ ሼክ ነበሩ። ነቃም እንድትሉ ልንገራችሁ። ሼህ ሐምዛ ቦሩ ደሴ ነበሩና ተጫዋች ናቸው። ሼክ ጫሊና ሼህ ሐምዛ ቦሩ ተገናኙ አንድ ቀን። ሼህ ሐምዛ ቦሩን ሲያገኟቸው ሼክ ጫሊ ትልቅ ናቸው። አንቺ ነሽ ሼህ ሐምዛ አሏቸው። ተጫዋች ነህ ሲባል ሰምተናል፣ እስቲ ያጫውተን አሏቸው። ሲሏቸው ሼህ ሐምዛ እነ ሼህ ያረደው ቸርቻሪ እኮ ጅምላ ነጋዴ እንጂ ብዙ አይናገርም አሏቸው። እናንተ እያላችሁ እኛ እንዴት እናወራለን አሏቸው። አይ እውነትም ተጫዋች ነህ ማለት ነው፣ በላቸው ተላላቸው ሲሏቸው እንግዲህ እናንተ ካላችሁ መቼም እምቢ አንልም አሉና ቢስሚላህ ራህማን ራሂም ሰባቱን ሰማይ ስድስቱን መሬት በፈጠረው ጌታ ይሁንብኝና ብለው ጀመሩ። ምን አሉ ሼህ ጫሊ፣ ደግሞ መሬት ከመቼ ወዲህ ነው ስድስት የሆነው አሏቸው። አይ እነ ሼህ አንዱንማ ዟሊሞቹ የተጫወቱበት ነው ብዬ ነው አሏቸው። ያው ተቀናቃኙ በዝቷል። ኸይሩን የሚያጠፋው የሚጎትተው የሚስበው። ስለዚህ ያው ያን ኸይር ሊነጥቅ ያንን መልካም ነገር ሊያበላሽ የሚችል ነገር አለ። ያንን መስበር መቻል ነው። መጀመሪያ ያንን መስበር መቻል፣ እኔ ለዚህ ኸይር ስራ ቀዳሚ፣ እኔ ለዚህ ኸይር ስራ ሙባድር፣ ያኒ ይሄ ሙባደራውን ቀዳሚነቱን ስራ ወይም የቀዳሚነቱን የኸይሩን የመስራት ስራ ቀዳሚ ኃላፊነቱን የመውሰድ እንቅስቃሴ ማድረግ። ይሄን ማድረግ ከቻልን ለውጡ ይመጣል። የሆነ ኸይር ግን ሌላ እንዲሰራው ከጠበቅኩኝ፣ ሌሎች እንዲያመጡት ከፈለግኩኝ፣ ያው ቅድም ያልናቸው ችግሮች ሸይጣኑም ነፍስያውም ስሜቱም ይበዛና ነገሮች ይጠፋሉ። ስለዚህ እስቲ እኔ ይህንን ነገር ልለውጥ፣ እኔ ይህንን ነገር ልቀይር ብለን እንነሳ።
በሁላችንም መልኩ ይሄ ጉዳይ የበለጠ ይሁን። ለዚህ በጣም ትልቅ ሚና ያላቸው ደግሞ እህቶቻችን ናቸው። ኢንሻአላህ ያው ሴቶች ብዙ ጊዜ ወንዶቻቸውን በደንብ ወደ ኸይር መግፋትም እንትን ማለትም አቅም አላቸው አይደለም? እነሱ ያው ከጠነከሩ ብዙ ያጠነክራል። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንኳን እናታችን ኸዲጃ ረዲየላሁ ዐንሃ የእናታችን ኸዲጃ ውለታን እኮ ያከበደው፣ የእናታችን ኸዲጃን ደረጃ ያከበደው ከእስልምና ሲታሰብ እናታችን ኸዲጃ የጀርባ አጥንት ነበረች። ሚናቸው ጎልቷል። ያቺ በእድሜ የምትበልጥ ሴት ነቢዩን በፍቅር ማንበርከክ ችላለች። ረሱል ዐለይሂ ሰላቱ ወሰላም ከድጃ በኸይሯ ከድጃ በምኗ ነቢዩ የገለጹላት ነገር አለ አይደለም? አይሻ ጋር ተገናኝቶ ያሏቸው ነገር ረዲየላሁ ዐንሁ የፈትሑ መካ ጊዜ የተነሳው ታሪክ ብዙ የሚታወቅ ታሪክ አለና የከድጃን ፈድል፣ የከድጃን ክብር፣ የከድጃን ደረጃ ሲገልጹ ሰዎች ሲክዱ ያመነችብኝ፣ ውሸታም ሲሉኝ እውነትህን ያለችኝ፣ ገንዘብ ሲከለክሉ ገንዘቧን የሰጠችኝ፣ ከማንም ያልሰጠኝን ልጇን ከሷ የሰጠኝ በከድጃ አላህ ማንንም አልተካኝ እኮ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። ይሄ ክብር ዝም ብሎ የመጣ ክብር አይደለም። የከድጃ ጥንካሬ ለነቢዩ ጥንካሬ ምንጭ ነበር። ሐቂቃ ዛሬ ሴቶቻችን እኛን እያገዙን ነው እያደከሙን ነው ያሉት? ጥያቄው ለእናንተ ነው። ኢንሻአላህ እህቶቻችን ትልቁን ድርሻ ስለምትወስዱ ነቢዩ አንድ ደቂቃ ነው የቀረህ እያለ ነው። ነቢዩ አንድ ደቂቃ ነው የቀረህ እያለ ነው። እንደ አጠቃላይ ለመቋጫ ልናደርገው ሶላቱ ስለደረሰ ማለት ነው። መግሪብ ከመግሪብ በኋላ አብዛኛውን ወደ እናንተ ስለምንመልሰው ምናልባት የጋራ የሆነ ሀሳብ የምናንሸራሽርበት መድረክ ስለሚሆን በጋራ ለመስራት ሐቂቃ ልቦቻችን በብዙ ነገር ሊሻክሩ ይችላል። ልቦቻችን በብዙ መልኩ ሊቆሽሽና ወይም ደግሞ ሊሰማው የሚችል ነገር ሊኖር ይችላል። ግን አንዳንድ የምናልፋቸው ነገሮች ትልቅን ነገር እያሰብን ለአላህ ብለን መተው። ኡስታዝ ነብዩ እንደጀመሩት የጀመሩትን ቢጨርሱት እኔ ሌላውን አወራ ነበርና እኔ ጥቅል ነገር ላይ ነው ማንሳት የምፈልገው። በቅድሚያ ያው እነዚህ የመገናኘት መድረኮች የራሳቸው ዋጋ አላቸው። እስልምና ከመስራት በፊት ራሱ ከስራ በፊት ሰዎች ይሄ አብሮነት ስሜትና በጋራ ዲኑን የመካደም ጽንሰ ሀሳብ ላይ ሰዎች ስራ ሰርተው አይደለም ኸይርን አስበው መሰብሰባቸው ያለው ዋጋ ይሄ የአላህ ቤት ነው። እዚህ አላህ ቤት ላይ ነቢዩ ሰለላሁ ዐለይሂ ወሰለም እንደው ንያችንንም ትልቁ ነገር ንያ ስለሆነ ያን ስሜት ይዘን እንድንገባ ስለፈለኩ ነው። ያው رب عمل صغير يعظمه النية ورب عمل كبير يصغره النية ይላል። አንዳንዱ ስራ ትንሽ ይሆናል፣ ንያ ግን ትልቅ ያደርገዋል። ትንሹ ስራ በረካ ኑሮት ለኡማ ይደርሳል፣ ለትውልድ ይተላለፋል፣ ለማህበረሰብ ይጠቅማል። ትንሽ ነው የሚታየው ነገር ግን መሬት ላይ ወርዶ፣ በሌላ መልኩ ደግሞ በጣም ብዙ ስራ ይሰራል፣ በረካ ይጠፋል። ወይም ደግሞ የሚታይ ነገር ሆኖ አፈር።